ሰላም ቤተሰቦቼ፣ ዛሬ ደግሞ በክፍል 2 መጥቻለሁ። ባለፈው ክፍል 1 አይተናል። ከታሪክና ምሳሌ ቁጥር 1 ከከበደ ሚካኤል ግጥሞች መካከል አቀርብላችኋለሁ። አብራችሁን እንድትሆኑ ጋብዛችኋለሁ። የዛሬው ግጥም ስካሮን ስለሚባለው ፈረንሳዊ የተቀኘውን የቀረበውን ነው የማቀርብላችሁ። አንዱ ስካሮን የሚባለው የፈረንሳይ ተወላጅ የሆነ ባለቅኔ ክፉ የቁርጥማት ደዌ አድሮበት የሚበልጠውን የእድሜውን ካልጋ ላይ ሳይነሳ ሲማቅቅ ኖረ። ከዚህ ህመሙ ሳይፈወስ እንደታመመ ኖሮ ሞተ። ከመሞቱ በፊት ይህንን መከራውን የሚገልጥ ቃል በግጥም አድርጎ ጽፎ በሞትኩ ጊዜ በመቃብሬ ድንጋይ ላይ እንድትጽፉት ብሎ አደራ ሰጠ። የተቻለንን ያህል አስመስለን በግጥም ወደ አማርኛ ስንተረጉመው ቃሉ የሚለው እንዲህ ነው። ሕይወቴን በሙሉ አልጋ ላይ ታስሬ ታምሜ ስማቅቅ ስንገላታ ኖሬ ስቃዬን ጨርሼ ይኸው ዛሬ ገና እንቅልፌን አግኝቼ ማረፌ ነውና የምትሄዱ በዚህ በመቃብር ቦታ እንዳትቀሰቅሱኝ እለፉ በእርጋታ። ሁለተኛው ግጥማችን አስተዋይ ተማሪ። ብዙ ሕፃናቶች ሰብስቦ ከፊቱ አንድ መምህር ቆሞ ከተማሪ ቤቱ በምሳሌ አድርጎ እየዘረዘረ ከፍ ባለ ድምጡ እየተናገረ ሰው በእግዚአብሔር አምሳል ስለተፈጠረ በተመልካችነት ብንመራመር ከእንስሳት ይበልጣል በሁሉም ነገር፣ ሰው የማይበልጥበት ምንም ነገር የለ እያለ ልጆቹን ሲያስተምር ሳለ ምንም ሳያስበው ሳይጠረጥር ከቶ ከመካከላቸው አንዱ ልጅ ተነስቶ አንድ ነገር አለው ብንመለከት እንስሳ ከሰው ልጅ የሚበልጥበት፣ በሰዎች መካከል ሰካራሞች ሞልተው እንስሶች ግን መቼም አይሰክሩ ጠጥተው አለና ቢናገር ሁሉም እየሳቁ ይህ ነገር እንዴት ነው ብለው ቢጠይቁ እውነትም ነገሩን አይቶ ቢገምተው ይህን ለማስረዳት መምህሩ አቃተው። አወይ በመምህር ላይ ያለበት አባዜ የተማሪ አስተዋይ በጠየቀው ጊዜ።